ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን ውላችኋል? ለዕለተ እሁድ ያዘጋጀናቸውን ልዩ ልዩ መረጃዎች ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ልብ የሚሰብር ዜና ነው። ከ7 ወር በፊት ከኦሮሚያ ክልል ወለጋ በዘራቸው፣ በቋንቋቸው፣ በማንነታቸው መሰረት በግፍ ከተጨፈጨፉት ነፍሳቸውን ለማትረፍ ወደ ወሎ የመጡት ደሴና ሐይቅ ላይ የነበሩ ተፈናቃይ ወገኖቻችን አካባቢው በጁንታ ወራሪ ኃይላት ሲያዝ ወደ አቀስታ ሄዱ። አሁንም ወደ አቀስታ እየመጡ ነው ሲባሉ ደግሞ ወደ መካነ ሰላም ጁንታውን በመሸሽ በመጓዝ ላይ ያሉ ከላላ በመገንጠያ አካባቢ ፍንጭፍቱ የሚባለው ቦታ የሰፈሩበት መኪና ገደል ገብቶ በርካቶች መሞታቸውን ሰማን። እጅጉን ልብ ይሰብራል። የወሎ ሕዝብ እጣ ፈንታ በቃ ይሄ ሆኗል። ያሳዝናል፣ በጣም ያሳዝናል። ወገኖቻችን ሀገር አለን፣ መንግስት ይደርስልናል ብለው ማንም ሳይደርስላቸው እንደተንከራተቱ ሁለት ሶስት ሞትን ሞቱ። መረጃውን ያደረሰን የወሎ ድምጽ ነው። በተያያዘ መረጃም የፈለገውን ወደፊት ይመጣሉ፣ የፈለጋቸውን ይገላሉ፣ ደስ ያላቸውን ያልፋሉ። ወያኔ መቼም ቢሆን አሸናፊ አይሆንም። ህዝብ ተሸንፎ አያውቅም። ህዝብ የሚሸነፈው በአንድ ነገር ብቻ ነው፣ በመሪው ጥንካሬና በስነ ልቦና ቅድመ ዝግጅት ብቻ ነው። ከህወሀት ጋር አብሮ አንድ ሀገር ላይ የሚያስቀምጠን ምንም አይነት የቀረ ዝምድና የለንም። በደንብ ጨፍጭፈውናል። አገራችን ድቅቅ አድርገው በልተዋታል። የሀገራችን ክብርና ዝና በአደባባይ አዋርደዋታል። ከአማራ ጋር የቀራቸው ነገር የለም። የዚህን ህዝብ ሞራልና ማንነት በአደባባይ ዘቅዝቀውታል። 35 ሚሊዮን ህዝብን በጽንፈኛ አክቲቪስቶች እንዳፈገፈጉ እንዲያላግጡበት አድርገውታል። ዛሬ ላይ በዚህ ጨዋ ህዝብ ሞትና መፈናቀል፣ መዘረፍ ደስታውን የማይገልጽ ጽንፈኛ የብሔር አክቲቪስት የለም። ከ4000 በላይ አማራዎች በአንድ ዓመት ውስጥ በወያኔ በጅምላ ተገለዋል። ይህንን በደል የሚረሳ አማራ የለም። የአፋርን ህዝብ እንደ ህዝብ አዋርደውታል፣ ገለውታል። እነሱ አሸንፈው የሚገነቡት ኢኮኖሚና የፖለቲካ የበላይ የለም። መጨረሻው በህዝብ ደም ተንሸራቶ መሞት ነው። አዎ፣ አሁንም ወያኔ ሸዋሮቢት፣ ደብረ ረሲ ሊደርሱ ይችላሉ። እንደፈለገ ሊገል ይችላል። በሰፈሩት ቁና ልክ ግን መሰፈራቸው አይቀርም። ጨረቃን የመሰለ ትልቅ ብርሃን ለትንሽ ደቂቃዎች ቢሆን በጉም ተሸፍና ትንንሾቹ ኮከቦች ደምቀው ስለታዩ ጨረቃ ተሸናፊ ናት ማለት አይቻልም። ሱሌማን አብደላህ። እኛ እያለን ኢትዮጵያ አትዋረድም የሚል ታላቅ ሰላማዊ ሰልፍ በመዲናዋ ተካሄደ። ከአራቱም አቅጣጫዎች እየተመመ የወጣው የአዲስ አበባ ከተማ ነዋሪ አሸባሪውን ህወሀትና ተላላኪውን ሸኔን አምርሮ በማውገዝ ወደ መስቀል አደባባይ ተጉዟል። በዚህ ታላቅ ህዝባዊ ሰልፍ ፈረሰኞችን ጨምሮ በተለያዩ ሀገራዊና ወኔ ቀስቃሽ ባህላዊ ሙዚቃዎችና ዜማዎች ታጅበውና በርካታ መልእክቶችን የሚገልጹ መፈክሮችን እያሰሙ መስቀል አደባባይ የተገኙት በመቶ ሺዎች የሚቆጠሩ የመዲናዋ ነዋሪዎች አሸባሪዎቹን ህወሀትንና ሸኔን ለመፋለም ዝግጁ መሆናቸውን አረጋግጧል። ዘጋቢዎቻችን ከየአካባቢው ባደረሱን መረጃ መሰረት ሰልፈኞቹ እኛ በህይወት እያለን እንደ አይናችን ብሌን የምንጠብቃት ሀገራችን አትፈርስም፣ በድምጻችን የመረጥነው መንግስታትን በማንም ባንዳ ሊተካ አይችልም፣ መንግስታችን ኢትዮጵያን ለማዳን የሚያካሂደውን የህልውና ዘመቻ እንደግፋለን፣ ለኢትዮጵያ ክብር በመዋደቅ ላይ ከሚገኙት ጀግኖች ጎን በጽናት እንሰለፋለን፣ የሀገርና የሊጥ ሌባ የሆነው ወያኔ ዳግም ሊገዛን አይችልም የሚሉ መልእክቶችን ሲያስተጋቡ ተደምጠዋል። ሰልፈኞቹ በጽሁፍ ከያዟቸው መፈክሮች መካከልም ኢትዮጵያዬ እኔ ያለሁልሽ፣ ኢትዮጵያ ታሸንፋለች፣ ኢትዮጵያን ከጠላቶቿ እንታደጋታለን፣ እኛ እያለን ኢትዮጵያ አትበታተንም፣ በህወሀት ዳግመኛ የሚታለል አንድም ኢትዮጵያዊ አይኖርም፣ ለባንዳዎችና ወራሪዎች አንንበረከክም፣ እኛ እያለን ኢትዮጵያ አትዋረድም፣ ኢትዮጵያን ለአሸባሪዎች አሳልፌ አልሰጥም፣ ከኢትዮጵያ የሚበልጥብኝ የለም፣ የአባቶቼ ልጅ ነኝ፣ ለኢትዮጵያ እሞታለሁ፣ ለውጫዊ ጫና የሚንበረከክ ማንነት የለንም፣ ይህ ትውልድ የኢትዮጵያን ሉዓላዊነት በክብር ያስቀጥላል የሚሉ ይገኙበታል። በተመሳሳይ መረጃም አንዳንድ ዓለም አቀፍ መገናኛ ብዙሃን በኢትዮጵያ ላይ በመዋሸት ዜና የሚሰሩበት አዝማሚያ ስር የሰደደ በመሆኑ ሊታረም ይገባዋል። አንዳንድ ዓለም አቀፍ መገናኛ ብዙሃን በኢትዮጵያ ላይ በማታለልና በመዋሸት ዜና የሚሰሩበት አዝማሚያ ስር የሰደደ በመሆኑ ሊታረም ይገባዋል ሲሉ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን አሳሰቡ። መገናኛ ብዙሃን ዘገባዎቻቸው ሚዛናዊና ኃላፊነት የተሞላባቸው መሆን እንደሚጠበቅባቸው አስገንዝበዋል። ሚኒስትር ዴኤታው በትዊተር ገጻቸው ላይ ባሰፈሩት አስተያየት መገናኛ ብዙሃኑ በማታለልና በመዋሸት ዜና የሚሰሩበት አዝማሚያ ስር የሰደደ በመሆኑ መታረም እንዳለበት ገልጸዋል። እውነት የሚሉትን ነገር ለመፈብረክና የሐሰት ዘገባዎችን ለማዘጋጀት ኢትዮጵያ ውስጥ መሆን አይጠበቅባቸውም ብለዋል። ከዚህ በኋላ ዓለም አቀፍ መገናኛ ብዙሃን ለቅሷቸውንና ጩኸታቸውን አቁሞ ራሳቸውን በማረም በከፍተኛ የኃላፊነት ስሜትና ሚዛናዊ በሆነ መልኩ ዘገባዎቻቸውን መስራት እንደሚጠበቅባቸው አሳስበዋል። በቀጣይ መረጃም አዲስ የተመሰረተው የተቃዋሚዎች ጥምረትና የመንግስት አስተያየት። የኢትዮጵያ ፌዴራሊስትና ኮንፌዴራሊስት ኃይሎች ጥምረት በሚል በስልጣን ላይ ያለውን መንግስት ለመተካት በሚል 9 የፖለቲካ ቡድኖች በዋሽንግተን አንድ ጥምረት መመስረታቸውን አስታውቀዋል። የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ጥምረቱ ይህ ነው የሚባል የፖለቲካ መሰረት የሌለው ደካማ ስብስብ ነው ሲሉ አጣጥለውታል። በጥምረቱ ውስጥ ትብብር ለመፍጠር ከፈረሙት መካከል ህወሓት፣ የኦሮሞ ነጻነት ጦር፣ የሲዳማ ብሔራዊ ነጻነት ግንባር፣ የአገው ዴሞክራሲያዊ ንቅናቄ ይገኙበታል። ይህም ጥምረት በኢትዮጵያ የሽግግር መንግስት የመመስረት ዓላማ እንዳለው የኦሮሞ ነጻነት ጦር ቃል አቀባይ ኦዳ ታርቢ ለቢቢሲ ገልጸዋል። ይህ አዲስ የተመሰረተው ጥምረት በትናንትናው ዕለት በዋሽንግተን የፊርማ ስነ ስርዓት ሲያካሂድ የህወሓት አማጽያንን በመወከል የተገኙት አምባሳደር ብርሃነ ገብረ ክርስቶስ የኢትዮጵያ መንግስትን በኃይል አሊያም በድርድር በማስወገድ የሽግግር መንግስት ለመመስረት እቅድ እንዳላቸው አስታውቀዋል። የአዲሱን ስብስብ መመስረት ያጣጣለው የኢትዮጵያ መንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ዴሲሳ ከቢቢሲ ኒውስ አወር ጋር በነበራቸው ቆይታ ደካማ የፖለቲካ ኃይል ነው በማለት ገልጸውታል። በተጨማሪም ሚኒስትር ዴኤታው በዚህ ጥምረት መመስረት አለመደነቃቸውን አመልክተዋል። ጥምረቱ በአገሪቱ ውስጥ ይህ ነው የሚባል ድጋፍ የሌለው ነው ብለዋል። እነዚህ አማጽያን ቡድኖች መሰረት የላቸውም፣ ምንም አይነት ማህበራዊ መሰረት የላቸውም፣ ምንም ለውጥ ሳያመጡ ላለፉት 40 ዓመታት እዚያው የቆዩ ናቸው ብለዋል። በተያያዘ መረጃም የጸጥታ ችግር ባለባቸው አካባቢዎች የ12ኛ ክፍል ብሔራዊ ፈተና ሁለተኛ ዙር እንደሚሰጥ የሀገር አቀፍ ፈተናዎች ኤጀንሲ አስታወቀም። የኤጀንሲው ምክትል ዋና ዳይሬክተር አቶ ተፈራ ፈይሳ እንዳሉት በ2013 ትምህርት ዘመን የ12ኛ ክፍል ብሔራዊ ፈተና ከ600 ሺህ በላይ ተማሪዎች ከ2000 በላይ በሆኑ የፈተና ጣቢያዎች ለመፈተን ተመዝግበዋል። በሁለተኛ ዙር ፈተናው እንደሚሰጥ የተናገሩት ምክትል ዋና ዳይሬክተሩ ከ90% በላይ ተፈታኞች በመጀመሪያው ዙር ፈተናቸውን እንደሚወስዱ ገልጸዋል። የጸጥታ ችግር ባለባቸው ቦታዎች ሁለተኛው ዙር ፈተና እንደሚሰጥ ጠቁመዋል። ሁለተኛው ዙር ፈተና ከሚሰጥባቸው ቦታዎች መካከል ደቡብ ወሎ፣ ሰሜን ወሎና ዋግ ህምራ ዞኖች እንደሚገኙበት ተናግረዋል። በሁለተኛው ዙር ፈተና የሚወስዱ ተማሪዎች የስነ ልቦና ግንባታና ክለሳ ተደርጎ ፈተና ይወስዳሉም ብለዋል። በአማራ ክልል ከተለያዩ ቦታዎች ውጪ በሌሎች አካባቢዎችም የሚለዩ ቦታዎች ካሉ በሁለተኛው ዙር ፈተናውን እንደሚወስዱ ገልጸዋል። ከጥቅምት 29 ቀን 2014 ጀምሮ በሚሰጠው የመጀመሪያ ዙር ፈተና ከትግራይ ክልል ውጪ በሁሉም ክልሎች ፈተናው እንደሚሰጥ ተናግረዋል። በውጪ መረጃችን የኢራቁ ጠቅላይ ሚኒስትር አልካዲሚ ከተቃጣባቸው የግድያ ሙከራ ተረፉ። የኢራቁ ጠቅላይ ሚኒስትር ሙስጠፋ አልካዲሚ በዋና ከተማዋ ባግዳድ በሚገኘው መኖሪያ ቤታቸው በደረሰ ጥቃት ጉዳት ሳይደርስባቸው ማምለጣቸውን ገለጹ። በዋና ከተማዋ ግሪን ዞን የሚገኘው መኖሪያ ቤታቸው በፈንጂ በተሞላ ድሮን ወይም ሰው አልባ በራሪ ኢላማ መደረጉን ባለስልጣናቱ ተናግረዋል። ይህም በሕይወታቸው ላይ የተቃጣ እንደነበርም ተገልጿል። ቀደም ሲል መገናኛ ብዙሃን አልካዲሚ ወደ ሆስፒታል ተወስደዋል ብለዋል። ጠቅላይ ሚኒስትሩ በትዊተር ገጻቸው ላይ ሲባል ሁሉም ሰው እንዲረጋጋና እንዲታቀብ ጥሪ አቅርበዋል። ስድስት የጠቅላይ ሚኒስትሩ የደህንነት ሰዎች መቁሰላቸውንም ባለስልጣናቱ ተናግረዋል። በከተማዋ በርካታ የመንግስትና የውጭ ኤምባሲዎች ባሉበት አካባቢ ለደረሰው ጥቃት ኃላፊነቱን የወሰደ አካል የለም። አሜሪካ ድርጊቱን አውግዛ ለምርመራው እገዛ አደርጋለሁ ብላለች። የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ በሰጡት መግለጫ ይህ በጽኑ የምናወግዘው የሽብር ተግባር በኢራቅ ግዛት እምብርት ላይ ተደርጓል ብለዋል። የቀድሞ የስለላ ኃላፊ የነበሩት አልካዲሚ ባለፈው ዓመት ግንቦት ወር ላይ ነው ቃለ መሐላ የፈጸሙት። ባለፉት ጥቂት ሳምንታት ከኢራን ጋር ቁርኝት ያላቸው የፖለቲካ ቡድኖች ደጋፊዎች በግሪን ዞን አቅራቢያ ሰልፎችን አድርገዋል። ባለፈው ወር የተካሄደው አጠቃላይ ምርጫ የድምፅ አሰጣጥ ተጭበርብሯል አለበት ሲሉ የምርጫ ውጤቱን ተቃውመዋል። በዚህ ሳምንት ከጸጥታ ኃይሎች ጋር በተፈጠረ ግጭት ከ100 በላይ ሰዎችም ቆስለዋል። ክቡራን አድማጮቻችን፣ ለቀኑ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን subscribe በማድረግ የደወል ምልክቷን መጫኑን አይርሱ።